ሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 ጀምሮ ያለውን አነባለሁኝ። እናንተ ተከታተሉኝ፣ ችግር የለውም። በአዲሱ መደበኛ ትርጉም ነው የማነበው። እግዚአብሔር ናታንን ወደ ዳዊት ላከው። እርሱም ወደ ዳዊት መጥቶ እንዲህ አለው፣ በአንድ ከተማ የሚኖሩ ሁለት ሰዎች ነበሩ። ከእነርሱም አንዱ ባለጠጋ ሲሆን ሌላው ደግሞ ድሃ ነበር። ባለጠጋው እጅግ ብዙ በጎችና የቀንድ ከብቶች ነበሩት። ድሃው ግን ከገዛት ከአንዲት ጠቦት በግ በስተቀር ሌላ አልነበረውም። ተንከባከባት፣ አብራውም ከልጆቹ ጋር አደገች። አብራው ትበላ፣ ከጽዋውም ትጠጣ፣ እንዲሁም በእቅፉ ትተኛ ነበር። ልክ እንደ ገዛ ልጁ ነበረች። ወደ ባለጠጋው ቤት እንግዳ መጣ። ባለጠጋው ግን ከራሱ በጎች ወይም ቀንድ ከብቶች ወስዶ ለመጣበት እንግዳ ምግብ ማዘጋጀት አልፈለገም። ከዚያ ይልቅ የድሃውን እንስሳ ጠቦት በግ ወስዶ ቤቱ ለመጣው እንግዳ አዘጋጀው። ዳዊት በዚያ ሰው ላይ እጅግ ተቆጥቶ ናታንን እንዲህ አለው፣ ሕያው እግዚአብሔርን ይህንን ያደረገ ሰው ሞት ይገባዋል። እንግዲህ እንዲህ ያለውን ነገር በማድረጉና ባለማዘኑም ስለ በጊቱ 4 እጥፍ መክፈል አለበት። ከዚያም ናታን ዳዊትን እንዲህ አለው፣ ያ ሰው አንተ ነህ። የእስራኤል አምላክ እግዚአብሔር የሚለው ይህ ነው፣ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁ፣ ከሳኦልም እጅ ታደግሁ፣ የጌታንም ቤት ሰጠሁ፣ የጌታንም ሚስቶች በብብትህ አስታቀፍሁ፣ የእስራኤልንና የይሁዳን ቤት ሰጠሁ። ይህም ሁሉ አንሶ ቢሆን ኖሮ ከዚህ በላይ ጨምሬ በሰጠው ነበር። ታዲያ በፊቱ ክፉ ነገር በማድረግህ የእግዚአብሔርን ቃል ያቃለልኸው ስለምንድን ነው? ኬጢያዊውን ኦርዮን በሰይፍ መታ፣ ሚስት እንድትሆንም ሚስቱን ወሰድሃት፣ እርሱንም በአሞናዊ ሰይፍ ገደልኸው። ስለዚህ ሰይፍ ለዘላለም ከቤትህ አይርቅም፣ እኔን አቃለኸኛል፣ ሚስት እንድትሆንም የኬጢያዊውን የኦርዮን ሚስት ወስደሃታልና ይላል። እንጸልያለን። እግዚአብሔር ሆይ ስለ መልካምነትህ ስለ ቸርነትህ እጅግ አድርገን እናመሰግንሃለን። እና እኛ በሕይወት መቆየታችን የአንተ ልጆች መሆናችን የአንተ ቸርነት ውጤት እንደሆነ እናውቃለን። ለጸጋህ ራሳችንን ማስገዛት እንድንችል እንድትረዳን እንለምንሃለን። እግዚአብሔር ሆይ ደግሞ አሁን ቃልህን ከፍተናል። ቃልህን በጥንቃቄ መናገር እንድችል እንድትረዳኝ፣ ለሚሰሙትም ደግሞ በማስተዋል መስማት ይችሉ ዘንድ ጸጋህን እንድታበዛላቸው ለምንሃለሁ። ጸሎታችንን ሁሉ ደግሞ በልጅ በኢየሱስ ክርስቶስ በኩል ስለምትቀበለን እጅግ አድርገን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። በዚህ ክፍል ላይ መሰረት አድርገን እና አንድ የአዲስ ኪዳን መጽሐፍ የተወሰነ ለማብራራት እሞክራለሁ። ከዛ ሌሎች text ኦችንም ጎንን ለጎን አድርጌ ለማየት እንሞክራለን። የምንማርበት ርዕስ ዛሬ በሌሎች ላይ አለመፍረድ በሚል ርዕስ ነው የምንማረው። ከዛ አስቀድሞ ግን ሰዎች ሰዎች ላይ በምን ምክንያቶች ሊፈርዱ ይችላሉ የሚለውን አንድ አራት ምክንያት አነሳለሁ። እነዚህ አራቱ ምክንያቶች possible የሆኑ ምክንያቶች ናቸው። ሰዎች ሰዎች ላይ ሊፈርዱባቸው የሚችሏቸው ምክንያቶች፣ አንደኛው ሰው የሰዎችን ሁኔታ ሳይረዳ ሰዎች ላይ ሊፈርድ ይችላል። ማለትም በሚታየው ሁኔታ ብቻ ተመስርቶ ከበስተጀርባ ያለውን ነገር ሳይረዳ ወይም ደግሞ የሰውን intention የሰውን motive ሳይረዳ ሰዎች ሰዎች ላይ ሊፈርዱ ይችላሉ። ይሄ በጣም በሁላችንም ውስጥ የሚስተዋል ነገር እንደሆነ አስባለሁ። ምክንያቱም እኛ ሁላችንም የሰዎችን ልብ፣ የሰዎችን ሁኔታና የሰዎችን የጀርባ ታሪክ በትክክል የመረዳት chance ኡ ጠባብ ነው። ስለዚህ ከምናየው ነገር ተነስተን የሆነ ድምዳሜ ላይ እንደርሳለን። እንትና ይሄ ነው፣ እንትና እንዲህ ናት እያልን ሰዎች ላይ የሆነ ፍርድ ልናደርግ እንችላለን። አንደኛው ምክንያት ይሄ ነው። ሁለተኛ ደግሞ ስህተት በራሳችን ላይ ብቻ እንደማይገኝ እና ደግሞ በሌሎች ሰዎችም ሊገኝ እንደሚችል ለማሳየት ብለን ሰዎች ሰዎች ላይ ሊፈርዱ ይችላሉ። ማለትም ለምሳሌ እኛ ሰዎች ስለሆንን በሆነ ኃጢአት እንወድቃለን ወይም ደግሞ በሆነ ስህተት ውስጥ እንገኛለን። ከዚህ የተነሳ sorry፣ ይሄን ነገር ልዝጋው መሰለኝ። ዝጋው፣ አይ ዝጋው፣ ዝጋው፣ off አድርገው።
ሁለተኛው ምክንያት ሰው ስህተት በእኛ ብቻ እንደማይገኝ በሌሎች ሰዎችም ሊገኝ እንደሚችል ለማሳየት ብለን ሰዎች ላይ ፍርድ ልናስተጋባ እንችላለን። ማለትም እኛ ሰዎች ስለሆንን እንሳሳታለን፣ ኃጢአት እንሰራለን፣ እንወድቃለን እና ደግሞ ይሄ ብቸኝነታችን ያስፈራናል። ስለዚህ እኛ ብቻ የስህተቱ ተካፋይ ላለመሆን ወይም ደግሞ የስህተቱ ተጋላጭ አለመሆናችንን ለማሳየት ሌሎች ሰዎች ላይ ስህተታቸውን አይተን ወዲያው ፍርድ ልናስተጋባ እንችላለን። ይሄ ብቻዬን አልተሳሳትኩም ለማለት ማለት ነው። ማለትም ያው ይሄን በቀላል መንገድ ለመረዳት ትምህርት ቤት ተምረናል ብዬ አስባለሁ ሁላችንም። እና class ውስጥ ሁሉም ተማሪ አልፎ እናንተ ብቻ ብትወድቁ የሚሰማችሁ ስሜት በጣም መጥፎ ነው። ግን ደግሞ ሁሉም ወድቀው እናንተም አብራችሁ ብትወድቁ ደስታ ነው የሚሰማችሁ በተቃራኒ። ለምን እኛ ብቻ አይደለም የወደቅነው፣ ሌሎችም ወድቀዋል። ልክ እንደዚሁ ሌሎች ሰዎች ላይ የምናየውን ስህተትና ጥፋት የምናጋልጥበት አንዱ ምክንያት እኛ ላይ ብቻ ስህተት እንደማይገኝ proof ለማድረግ ለማሳየት ብለን ሰዎች ላይ ፈጥነን ለፍርድ እንዲህ አድርጓል እንዲህ ሆኗል ብሎ ለማለት እንቸኩላለን። ሶስተኛው ደግሞ ሰዎች ሰዎች ላይ በመፍረድ የሚደሰቱ ሰዎች ስላሉ ነው። ወይም ደግሞ የሌሎች ሰዎች ውድቀት፣ የሌሎች ሰዎች ስህተት ሰዎችን የሚያስደስታቸው ሰዎች አሉ። ልገልብጠውና ያስደስተናል የሰዎች ውድቀት። ይሄ ምቀኝነት ነው በሌላ ትርጉሙ። ማለትም ከኔ ይልቅ ሌላ ሰው አይሳካለት ብሎ የማሰብ ስሜት ወይም ደግሞ እከሌ ለምን ተሳካለት ብሎ የማሰብ ስሜት ማለት ነው። ስለዚህ ሰዎች የሰዎችን ስኬት የሰዎችን ስኬት አለመፈለግ ወይም የሰዎችን ውድቀት መፈለግ ከዚህ በመነሳት ሰዎች ሰዎች ላይ ሊፈርዱ ይችላሉ። ይህን የሚያስደስታቸው ስለሆነና ያንን ደስታ ለማግኘት ሲሉ እንትና እንደዚህ ሆኗል፣ እንትና እንደዚህ አድርጓል ብለው ሊሉ ይችላሉ። ይሄን ለምሳሌ በዮሴፍ ታሪክ ውስጥ መመልከት እንችላለን። የዮሴፍ በአባቱ ዘንድም በእግዚአብሔር ዘንድም ሞገስ ሲያገኝ ወንድሞቹ ቀንተው ሊገሉት እንደፈለጉት ማለት ነው። ስለዚህ የሌሎች ሰዎች ስኬት የማያስደስታቸው ሰዎች መገለጫ ሊሆን ይችላል። ሄሮድስ ኢየሱስን ሊያስገድል እንደፈለገው፣ ምክንያቱም ንጉሥ ይሆናል ተብሎ ነው የታሰበው። እንግዲህ ኢየሱስ ክርስቶስ ገና ልጅ ነው። ንጉሥ ለመሆን ብዙ ዓመት ያስፈልጋል፣ ቢያንስ at least የሆነ የተወሰኑ ዓመታት እና ደግሞ ሄሮድስ ያን ሁሉ ዓመት ላይገዛ ይችላል። ምን ችግር አለው ኢየሱስ አድጎ ንጉሥ ቢሆን? ግን ደግሞ ምቀኝነት ነው እና ሌላ ሰው እንዳይሳካለትም እንዳይሆንለትም ጭምር የመፈለግ ስሜት ነው። ስለዚህ ሰዎች ሰዎች ላይ የሚፈርዱበት ሌላኛው ምክንያት ከቅናት ወይም ደግሞ ሌሎች ሰዎች በመውደቃቸው ውስጣቸው የሚረካና የሚደሰት ስለሆነ በእነዚህ ምክንያቶች ሰዎች ሰዎች ላይ ሊፈርዱ ይችላሉ። አራተኛው ደግሞ ጥፋት ጥፋት መሆኑ ይታወቅ ዘንድ ሰዎች ሰዎች ላይ ሊፈርዱ ይችላሉ። እንዲህ አይነት ሰዎች አብዛኛው ጊዜ ካያችሁ ስህተት በሩቅ ሰዎች ሲሰራ ብቻ ሳይሆን በእነሱም በቤተሰቦቻቸውም በሚያውቋቸውም በቅርብ ጓደኞችም ስህተት ሲሰራ ሲያዩ expose ያደርጋሉ። አይፈሩም። እውነት እውነት ነው፣ ስለዚህ አጥፍቷል የሚለውን clearly መናገር የሚችሉ ሰዎች አሉ። ይሄ ብዙ ሰዎች ላይ የምናይ አይመስለኝም። ደግሞም እንዲህ አይነት character ያላቸውን ሰዎች ስናይ እንፈራለን ወይ ደግሞ እንጠላቸዋለን ወይም ደግሞ እንሸሻቸዋለን፣ አንወድም። ምክንያቱም ስህተታችን expose እንዲደረግ ስለማንፈልግ ነው። ሰው basically defensive ነው፣ ራሱን መከላከል ይፈልጋል። ይሄ የኃጢአት ውጤት ነው፣ ግን ለክርስቲያኖች ይሄ የሚገባ አይደለም። ስለዚህ ጥፋት ጥፋት መሆኑ ይታወቅ ዘንድ እውነትን ለማጋለጥ የሚሰሩ ሰዎች ካሉ በተቻለን መጠን ብንቀርብ ጥሩ ነው፣ ባንጠላቸው ጥሩ ነው። ምክንያቱም እንለወጣለን። የምንፈልገውን አይነት ሙሉ ሰው ለመሆን ጥረት እናደርጋለን፣ ወይም ደግሞ እግዚአብሔር የሚፈልገውን አይነት ሰው ለመሆን ያግዙናል ማለት ነው። ስለዚህ ማንንም ሳይፈሩ ጓደኛዬ ነው ሳይሉ ቤተሰቤ ነው ሳይሉ ስህተታቸውን expose የሚያደርጉ ሰዎች ያስፈልጉናል። እኚህ ግን ብዙ በብዛት የሚገኙ እንደሆነ አላስብም። በእነዚህ ምክንያቶች ሰዎች ሰዎች ላይ ሊፈርዱ እንደሚችሉ ካሰብን እና መጽሐፍ ቅዱስ ስለ ፍርድን በተመለከተ ምን ይላል የሚለውን ደግሞ በሁለተኛ ሳሙኤል በዚህ መጽሐፍና ዮሐንስ ወንጌል ላይ መሰረት አድርገን ለማየት እንሞክራለን። አሁን ያነበብኩላችሁ የሁለተኛ ሳሙኤል ምዕራፍ 12 ታሪክ አስቀድሞ ያለውን background ለማንሳት ልሞክር። ዳዊት እንግዲህ ንጉስ በነበረ ጊዜ ነው። የኦርዮ ሚስት ገላዋን ስትታጠብ አይቶ ተመኘ፣ ከእሷ ጋር ደግሞ አመነዘረ። ከዛ ደግሞ እቺ ሴት እንደጸነሰች ለዳዊት ትነግረዋለች። እና ደግሞ ዳዊት ኦርዮ ከእሷ ጋር እንደተኛ ለማስመሰልና የእሱ ልጅ እንደሆነ ለማድረግ ብሎ ከጦርነት እንዳስመጣው እናውቃለን። ኦርዮ ግን የእግዚአብሔር ሕዝብ ሰልፍ ላይ ያለ እንዴት እተኛለሁ አለ። ከዳዊት የተሻለ ሰው ሆኖ ነው ያገኘሁት። እዚህ ጋር በጣም የሚገርም character ነውና ከዛ ዳዊት ደግሞ የሰራውን ተንኮል እናውቃለን። ኦርዮ እንዲገደል ወደ ሰልፍ ይልከዋል። ለአዛዦቹ ፊት ለፊት ግንባር ላይ እንዲሰለፍ አደረገ። በዛ ደግሞ ዳዊት ኦርዮ በሰልፍ ተመትቶ እንደሞተ እናውቃለን። እና ይሄ ዳዊት ከኦርዮ ሚስት ጋር አመንዝሮ ኦርዮን ገድሎ ሀገር ሰላም ነው ብሎ የራሱን ኑሮ እየኖረ ነው። ኋላ ላይ ሰላም ሆኖ ሊኖር እንደሚችል ቀጥሎ ያለውን ቃላት ስናይ እንረዳለን። ምንም አልመሰለውም። እና በዚህ ሁኔታ ውስጥ እያለ ምዕራፍ 12 ላይ የሚጀምረው እግዚአብሔር ናታንን ወደ ዳዊት ላከ ይላል። ይሄ best ቃል እንደሆነ አስባለሁ። ዳዊት ኃጢአት ሰርቶ ምንም እንዳልሆነ ምንም እንዳልተፈጠረ ሰላም ሆኖ እየኖረ ሳለ እግዚአብሔር ነው ናታንን ወደ ዳዊት የላከው። ይሄ በጣም essential ቃል ነው። ዳዊት ኃጢአተኝነቱ የሰራው በደልና የሰራው ግፍ እንደ normal ነገር በሚያስብ ሰዓት እና ደግሞ በደሉንና ኃጢአቱን ሸሽጎ ባለበት ሰዓት እግዚአብሔር ናታንን መላኩ ብዙ implication አለው። ምንድነው? ከነዛ መካከል አንዱ implication ኃጢአትን እግዚአብሔር expose የሚያደርግ ወይም ደግሞ ኃጢአት ተደብቆ የሚቀር ነገር እንዳልሆነ እንረዳለን። ግን ደግሞ ኃጢአት ተደብቆ የማይቀር ነገር መሆኑ ለእኛ የሚሰጠን አንዱ ጥቅም ምንድን ነው? እግዚአብሔር ለእኛ ሲራራ ነው ኃጢአታችንን ከድብቅ ወደ ብርሃን የሚያወጣው። ለምን ካልን በጣም ብዙ ሰዎች በኃጢአታቸው በጨለማ ስራቸው ተደብቀው የሚቀጥሉ ከሆነ እመኑኝ የእግዚአብሔር judgment ነው። እግዚአብሔር ሰዎች ላይ ሲፈርድ ከነ ኃጢአታቸው በድብቅ እንዲቀጥሉ ይተዋቸዋል። ግን ደግሞ እግዚአብሔር ለሰዎች ሲራራ፣ ለሰዎች ሲያስብ፣ ለሰዎች ሲያዝን ኃጢአታቸው ድብቅ ሆኖ እንዲቀጥል አያደርግም፣ expose ያደርገዋል። ይሄ ግን ለኛ በሰውኛ ቋንቋ ኃጢአት መጋለጥ ውርደት ነው ለኛ። ግን ደግሞ ውርደት አይደለም። ያንን ኃጢአታችንን ይዘን ደብቀን አፍነን በዛ ኃጢአታችን እየቀጠልን ቢሆን ኖሮ repent ሳናደርግ የምንሞትበት chance ሰፊ ነው የሚሆነው። ወይም ደግሞ ኃጢአታችንን የማንናዘዝ ሰዎች ሆነን ልንቀጥል እንችላለን። ግን ደግሞ እግዚአብሔር ዳዊትን ስለወደደው ምን አደረገ? ናታንን ወደ ዳዊት ላከ። ዳዊትን ወደ ናታን የላከበት ዋና ዓላማ ኃጢአተኛ መሆኑን እንዲገነዘብና repent እንዲያደርግ ነው። እግዚአብሔር basically ኃጢአታችንን expose ሲያደርግ ሊያዋርደን አይደለም፣ ደግሞ ውርደትም አይደለም። ኃጢአት ስንሰራ እኛ ያልተዋረድን ሰዎች ወይም ኃጢአት መስራታችን ለእኛ ውርደት ሆኖ የማይታየን ሰዎች ኃጢአታችን መጋለጡ እንደ ውርደት ማሰባችን በራሱ like ጤነኝነት አይደለም። እግዚአብሔርን ስንበድል ነው እንደ ውርደት ሊሰማን የሚገባው፣ እግዚአብሔርን ስናሳዝን ማለት ነው። ከዛ ናታን ወደ ዳዊት መጥቶ እግዚአብሔር በሰጠው ጥበብ አማካኝነት በምሳሌ ነው ለዳዊት የነገረው። ለምንድነው በምሳሌ ለዳዊት መናገር ያስፈለገው? በቀጥታ ቢናገር ላይሰማው ይችል ነበር። ማለትም ሰው defensive ስለሆነ የሆነ ነገር ብትሉት ምክንያት ይደረድርላችኋል፣ ወይም ደግሞ ምክንያት እንደረድራለን ስለ ኃጢአታችን እንዲህ የሆነው እንዲህ ኃጢአታችንን ለማጽደቅ ወይም ደግሞ ኃጢአታችንን ቀላል ለማድረግ ብዙ ምክንያቶችን እንደረድር ይሆናል። ግን ደግሞ እግዚአብሔር ለናታን በሰጠው ጥበብ አማካኝነት በምሳሌ ነገረው። ምሳሌው በአንድ ከተማ ውስጥ የሚኖሩ ሁለት ሰዎች ነበሩ። አንደኛው ባለጠጋ ነው፣ አንደኛው ድሃ ነው። ባለጠጋው ብዙ ከብቶች፣ ብዙ በጎች ያሉት ነው። Basically ባለጠጋ ነው። ከዛ ደግሞ ድሃው ሰውዬ ደግሞ አንዲት ጠቦት በግ ነው የነበረችው። ያቺን አንዲት ጠቦት በግ እጅግ ይወዳት ስለነበር ከሱ ጋር አብራ ትበላ ነበር፣ ከጽዋውም አብራ ትጠጣ ነበር፣ ከእቅፉ ጋር በእቅፉ ትተኛ ነበር። እንደ ገዛ ልጁ ነበር የሚመለከታት። ከዛ ባለጠጋው ሰው ቤት እንግዳ ይመጣል እና ይሄ እንግዳ ሲመጣ ለመጣለት እንግዳ ካለው ከብት ካለው በግ ሰውቶ መስጠት ወይም ደግሞ አርዶ መመገብ አልፈለገም። ከዛ ይልቅ ግን የራሱን ትቶ የድሃውን ሰው በግ ወስዶ አርዶ ለመጣለት እንግዳ አበላ። ዳዊት ይህንን ታሪክ በሰማ ጊዜ በጣም የሚገርማችሁ በጣም ተቆጥቶ እንደዚህ ያደረገው ሰው ላይ ሞት ይገባዋል፣ ስለ ድርጊቱ ባለመጸጸቱ የምትል ቃል አለች። ባለማዘኑ በጣም ወሳኝ ቃል ናት። ደግሞም 4 እጥፍ ሊከፍል ይገባዋል አለ። ከመሞቱ አስቀድሞ ስለዛ በግ 4 እጥፍ ሊከፍል ይገባል። ይህንን ካደረገ በኋላ ደግሞ ሞት ይገባዋል አለ።
በጣም የሚገርማችሁ ዳዊት ከኦሪዮ ሚስት ጋር ተኝቶ ኦሪዮን አስገድሎ የሰራው በደልና የሰራው ኃጢአት ትዝ አላለው። እሱ ነፍስ ገሎ ስለ አንዲት በግ የሞት ፍርድ ያስተላልፋል። እሱ ያጠፋው የሰው ነፍስ ነው፣ ግን ደግሞ የፍርድ ድምፅ ያሰማው ለበግ ነው፣ like ለአንዲት እንስሳ በግ ማለት ነው። እና ናታን ያ ሰው አንተ ነህ አለው። እና አሁን ይህንን መቀልበስ አይችልም። ምክንያቱም እያስተላለፈ ያለው judgment ወደ ራሱ ነው። የዳዊት ኃጢአት basically ሞት የሚገባውን ኃጢአት ነው እያደረገ ያለው። ግን ደግሞ ዳዊት የሱ ኃጢአት አልታየውም፣ የሱ በደል አልታየውም። የሱ ኃጢአት ከፍ ያለ ነው፣ ግን ደግሞ የባለጠጋው ሰውዬ ኃጢአት በጣም ጥቂት ነው። Like ስህተት ስናይ ጥቂት ነው፣ በግ ነው ያረደው። እና ዳዊት ለፍርድ ቸኮለ እና የፈረደበትንም ground ስታዩ ወደ ራሱ ሳይመለከት የራሱ ኃጢአት ሳያሳስበው በሌላ ሰው ላይ ነበር ያንን ፍርድ ያስተጋባ። ከዚህ እኛ አንዱ የምናየው ሰዎች ላይ ሊፈርዱ ሲሉ የራሳቸውን ስህተት ቀድመው የማያዩ መሆናቸውን እንረዳለን። ቅድም በተባለው መንገድ በአራተኛው መንገድ እውነት እውነት መሆኑ ይገለጥ ዘንድ መፍረድ ተገቢ ቢሆንም ወይም ደግሞ ስህተትን expose ማድረግ ተገቢ ቢሆንም ግን ደግሞ ከመፍረዳችን አስቀድሞ ሌሎች ሰዎች እንዲህ ናቸው ከማለታችን አስቀድሞ እኛ በእንደዚህ አይነት ተግባር ነን ወይ ያለ ነው የሚለውን ማሰብ በጣም ጥሩ ነው። የእኛን ነገር ማጥራት በጣም መሰረታዊ ነገር ስለሆነ እና forget አድርጎታል የራሱ በደል የራሱን ኃጢአት። ይሄ ምን ነው የሚያሳየው? ለራሱ በደልና ለራሱ ኃጢአት ይቅርታ እየሰጠ like ምንም እንዳልሆነ ቀለል አድርጎ እያለፈ ሊሆን እንደሚችል ነው። እንዴት ሰው ይህንን የመሰለ ኃጢአቱን ሊረሳ ይችላል? ይህንን ኃጢአት ቢያስታውስ ኖሮ ከዛኛው ባለጠጋው ሰውዬ ጥፋት በላይ የሱ ሊታወቀውና ንስሐ ገብቶ repent አድርጎ መመለስ ይችል ነበር። ግን እንደዛ አይደለም የሆነው። እና ዳዊት ያንን ሰውዬ ይህን ድርጊት በማድረጉና ባለመጸጸቱ ይላል። የፍርዱን ground ያደረገው ድርጊቱን እሺ ያድርገው እና አለመጸጸቱ ብሎ ይላል። እና ይሄ የዳዊትንም ደግሞ በግልባጩ የሚያሳይ ነው። ታሪኩ ምሳሌው የዳዊትን ስለሚያሳይ ዳዊት አልተጸጸተም ባደረገው ነገር። ስለዚህ ይሄ ground ኡ መልሶ እሱ ላይ judgment የሚያመጣ እንደሆነ የሚያሳይ ነው። ግን የዳዊትን ሁኔታ እዚህ ጋር ስናይ የታየው ስህተትና የታየው ክፍተት የእሱ ሳይሆን የሌላ ሰው ነው። የሌላ ሰው መታየቱ ብቻ ሳይሆን እዛ ላይ ያለው ቁጣ እና ያለው ፍርድ ምን ያህል አደገኛ እንደሆነ ያንን ቁጣና እንትን ወደ ራስ ማድረግ በጣም መሰረታዊ ነገር ነው ብዬ አስባለሁ። ሌሎች ሰዎች ላይ ስህተታቸውን expose አናድርግ ሳይሆን like check እናደርግ እኛ ራሳችን። እና ደግሞ ብዙ ጊዜ እኔም በግሌ እንዳስተዋልኩት ብዙ ሰዎች ያደረጉትን ስህተት ወይም ደግሞ ኃጢአት ከሰዎች ጋር ስንሆን እንደዚህ አድርጓል ብዬ እልና ከዛ ወዲያው ወደ አእምሮዬ ስመለስ ይረብሸኛል። ምክንያቱም እነሱ ያደረጉትን ተመሳሳይ ድርጊት እኔ ራሱ አደርጋለሁ like ከፍ ባለ ማለት ነው። ይሄ በጣም ጥሩ ያልሆነ ነገር ነው። ጌታችን ኢየሱስ ክርስቶስም በማቴዎስ ወንጌል ይሄንን ተናግሯል። ማቴዎስ ወንጌል ምዕራፍ 7 ቁጥር 3 ላይ በዓይንህ ውስጥ ያለውን ግንድ ሳትመለከት በወንድምህ ዓይን ያለውን ጉድፍ ለምን ታያለህ? Like ለምን ታያለህ ነው ጥያቄ ነው። አስቀድሞ የራስን ተመልከት እያለ ነው። በዓይን ውስጥ ግንድ እያለ ወንድምህ ዓይን ውስጥ ያለውን ጉድፍ ላውጣልህ ማለት እንዴት ትችላለህ? ይሄ ሰውዬ act ም ያደርጋል፣ የሆነ ለማጥራት እየሄደ ነው። ጌታ ኢየሱስ ክርስቶስ እየወቀሰው ያለው ሰውዬ ማለት ነው፣ ወይም እየወቀሳቸው ያላቸው ሰዎች። እና እንትን ኃጢአተኛ መሆናቸውን እንትን ማለት ብቻ ሳይሆን የሆነ ፍትህ ምናምን ለማስፈን የሆነ ጥሩ ጥሩ ሰው ለመቅረጽ ምናምን የሚያስቡ አይነት ሰዎች እንደሆኑ ነው የሚያሳየን። አንተ ግብዝ ይለዋል ይሄንን ሰው፣ የራሱን ነገር ከፍ ያለ ነገር እሱ ጋር እያለ ግን ደግሞ ለጥቂቱ ዓይን ላይ ላለችው ጥቂትዬ ጉድፍ ለማጥራት የሚሰራውን ሰው ያንን ሰው አንተ ግብዝ ይለዋል። አስቀድመህ በዓይኑ ውስጥ ያለውን ጉድፍ አስቀድመህ በዓይኑ ውስጥ ያለውን ግንድ አውጣ። የሚቀድመው ያን ሰውዬ ከማጥራት አስቀድሞ ራስ ላይ ያለውን ጉድፍ ወይም ያንን ግንድ አውጣ ይለዋል። ይሄ መመሪያ ነው ጌታ ኢየሱስ ክርስቶስ እየሰጠን ያለው። ከዚያ በወንድምህ ዓይን ውስጥ ያለውን ጉድፍ ለማውጣት አጥርተህ ታያለህ ይላል። ይሄ አጥርተህ ታያለህ የሚለው ከጉድፉ ባለፈ ሰውየውን ለማጥራት ያለውን intention የሚያሳይ ነው። አጥርተህ የምታይበት መነጽር ሰውየውን እንትን ለማለት ነው፣ ለመፍረድ ነው። ሰውየው ላይ እንዲህ ነው ለማለት ነው። ስለዚህ ውስጡ ያለው ሲነጻ ሲያጠራ ሰዎችንም የሚያይበት መንገድ አጥርቶ ነው። Expose ኃጢአተኛ መሆኑን ወይም ደግሞ ስህተት የሰራ መሆኑን expose ከማድረግ ይልቅ ለዛ ሰው የመጠንቀቅ ልብን የሚያሳይ እንደሆነ አስባለሁ። አጥርተህ ታያለህ የሚለው አባባል በዚህ ክፍል ውስጥ ሌሎች ሰዎችን ስህተት ለቃቅሞ አውጥቶ እንዲህ ነው ከማለት ይልቅ ጊዜያችንን ራሳችን ላይ ማጥፋት እንዳለብን የሚያሳይ እንደሆነ አስባለሁ። Then ለሌሎች ሰዎች ደግሞ የምንረዳ የምናግዝ ሰዎች እንሆናለን ማለት ነው። ዮሐንስ ወንጌል ምዕራፍ 8 ተመሳሳይ ታሪክ አለ። ከቁጥር 1 ጀምሮ ያለውን ላንብብ። ኢየሱስ ግን ወደ ደብረ ዘይት ሄደ። በማለዳም በቤተ መቅደስ አደባባይ እንደገና ታየ። ሕዝቡም በዙሪያው ተሰበሰቡ፣ ሊያስተምራቸውም ተቀመጠ። የኦሪት ሕግ መምህራን ፈሪሳውያን በምንዝርና የተያዘች ሴት አመጡ፣ በሕዝቡም ፊት አቆሙት። ኢየሱስን እንዲህ አሉት፣ መምህር ሆይ ይህች ሴት ስታመነዝር ተያዘች። ሙሴም እንደዚህ ያሉ ሴቶች በድንጋይ እንዲወገሩ በሕጉ አዟልና አንተ ምን ትላለህ? ይህንን ጥያቄ ያቀረቡለት እሱን የሚከሱበትን ምክንያት ለማግኘት ሲፈትኑት ነው። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ይጽፍ ጀመር። በጥያቄ ሲወተውቱት ቀና ብሎ ከእናንተ ኃጢአት የሌለበት እርሱ አስቀድሞ ድንጋይ ይወርውርባት አላቸው። እንደገናም ጎንበስ ብሎ በምድር ላይ ጻፈ። ይህንን እንደሰሙ ከሽማግሌዎች ጀምሮ አንድ በአንድ ወጡ። ሴትየዋም እዚያው ፊት እንደቆመች ኢየሱስ ብቻውን ቀረ። ኢየሱስም ቀና ብሎ አንቺ ሴት ሰዎች የት ሄዱ? የፈረዱብሽ የሉምን ብሎ ጠየቃት። እኚህን ሰዎች ፈራጆች ብሎ ነው የሚገልጸው። ማለትም ኃጢአት ሰርታለችና judgment ይገባታል የሚሉ ሰዎች ፈራጆች ብሎ ይጠራቸዋል። ፈራጆች የሉምን አላት። ከዛ እርሷም ጌታ ሆይ አንድም የለም አለች። ኢየሱስም እኔ አልፈርድብሽም፣ በይ ሂጂ፣ ከእንግዲህ ኃጢአት አትስሪ አላት። ኢየሱስ ደግሞ እኔ አልፈርድብሽም፣ በይ ሂጂ፣ ኃጢአት አትስሪ አላት። የነዚህ የፈሪሳውያን ሰዎች intention በሁለት መንገድ ማግኘት እንችላለን። አንደኛው ሴቲቱን የማዋረድ ፕሮግራም እንደያዙ እንመለከታለን። ለምንድን ነው ይህንን የምለው? በእንደዚህ አይነት የምንዝርና ኃጢአት አንድ ሰው ብቻ አይደለም የሚሳተፈው፣ ግን ስታመነዝር ይዘናታል ብለው ለብቻ ያመጡት እሷን ነው። Probably ያንን ድርጊት ያደረገው ሰው ሊሰውሩበት የቻሉት ወይም ደግሞ እሱንም ወደ judgment ሊያመጡ ያልቻሉት ከነሱ ወገን ሊሆን እንደሚችል መገመት ይቻላል። ያለበለዚያ ለምን እሱን ለፍርድ አያቀርቡም? ሁለቱን እውነተኛ ሰዎች like ከልብ የምንዝርና ኃጢአት የሚያሳስባቸው ቢሆን ኖሮ ሁለቱም ላይ መፍረድ ነበረባቸው፣ ወይም ደግሞ ሁለቱም ለፍርድ እንዲቀርቡ ማሰብ ነበረባቸው። ምክንያቱም ዘሌዋውያን 2 ምዕራፍ 20 ቁጥር 10 ላይ ይሄንን በተመለከተ ሁለቱም ፍርድ ሊቀበሉ እንደሚገባ ስለሚነግረን ዘሌዋውያን ምዕራፍ 20 ቁጥር 10 ላይ አንድ ሰው ከባልንጀራው ሚስት ጋር ቢያመነዝር አመንዝራውና አመንዝራይቱ ይገደሉ ይላል። ስለዚህ የሞት ፍርድ የሚያስፈልገው ለአንደኛው አካል ብቻ ሳይሆን ሁለቱም ላደረጉት ነው። ለአመንዝራውና ለአመንዝራይቱ ፍርድ ይገባል። ይሄንን ሳያውቁ ቀርተው ነው ብዬ አላስብም። ግን ደግሞ እሷን የማዋረድ ዓላማ ነበራቸው። ሌላው ደግሞ ሴትዮዋንም እሱንም የሆነ ቦታ አድርገው ኢየሱስን መጠየቅ ይችሉ ነበር። በጊዜያዊ ማቆያ አድርገው መጠየቅ ይችሉ ነበር። ግን ደግሞ እነሱ intention ኣቸው expose ማድረግ ስለሆነ ኃጢአተኛ መሆናቸውን እና ፍርድ እንደሚገባቸው ለማሳየት ስለፈለጉ ነው። ሁለተኛ ደግሞ በዚህ ክፍል ኢየሱስን ለመፈተን ነው የፈለጉት። በሁለት አቅጣጫ ነው ኢየሱስን ሊፈትኑ የፈለጉት። አንደኛው የሞት ፍርድ ይገባታል ቢል አይሁዳውያን የፍርድ judgment በራሳቸው ማስተላለፍ አይችሉም። ሮማውያን ናቸው ፍርድ ብለው ውሳኔ እንትን ይላሉ። ከዛ ይልቅ ደግሞ አይሁዳውያን የሚያደርጉት ምንድነው? ለሮማውያን ነበር ትእዛዝ የሚሰጡት። እና ጌታችን ኢየሱስ ክርስቶስ ያንን አድርጎ ቢሆን ኖሮ በሮማውያን ይጠየቅ ነበር ማለት ነው። እና ጥያቄው አጥማጅ ነው። ይህንን አይነት አገላለጽ ዮሐንስ ወንጌል ምዕራፍ 18 ቁጥር 31 ላይ አይሁዳውያን በራሳቸው ፍርድ ማስተላለፍ እንደማይችሉ የሚያሳይ፣ ጲላጦስም እናንተ ራሳችሁ ወስዳችሁ በሕጋችሁ መሰረት ፍረዱበት አላቸው። አይሁድ ግን እኛ በማንም ላይ የሞት ፍርድ ለመፍረድ መብት የለንም አሉት። እና እነዚህ ሰዎች ኢየሱስ ክርስቶስ ቢፈርድ የሞት ፍርድ ይገባታል ቢል በሮማውያን ሊያስጠይቁት ነበር። እሱ ብቻ አይደለም ደግሞ አይ ሞት አይገባትም ብሎ ቢል ደግሞ በሙሴ ሕግ መሰረት ኢየሱስ ክርስቶስ ይጠየቅ ነበር። Like ኃጢአተኛ ነው ብለው ኢየሱስ ላይ እንትን ይሉ ነበር። ግን ጌታችን ኢየሱስ ክርስቶስ ጥያቄያቸውን የመለሰበት መንገድ በጣም አስደናቂ ነው። ከእናንተ መካከል ኃጢአት ያላደረገ ካለ እሱ የመጀመሪያውን ድንጋይ ያንሳና ይወርውር አላቸው እና የቀረ የለም። እና basically እኔ የማስበው ከእናንተ መካከል ኃጢአት የሌለበት ሲል ማንኛውንም ኃጢአት ሊያካትት ይችላል። ግን በዋናነት በእንደዚህ አይነት ድርጊት የተሳተፉትን መሆናቸውን ለማሳየት ነው። በእንደዚህ ሴትዮዋ በሰራችው አይነት ኃጢአት በዚህ ድርጊት የተሳተፈ ሰው ከሌለ የመጀመሪያውን ድንጋይ አንሳ ብሎ አላቸው። አላነሳንም ምናምን ቢሉ እንደ ሳምራዊቷ ሴት አምስት ባሎች ነበሩሽ እንዳለው ቀኑንና ሰዓቱን መቼ እንደሆነ ሊነግራቸው ይችል ነበር እና ያውቃሉ እነሱም። ለዛም ነው ፈርተው የሸሹት። By the way አይሁዳውያን ራሳቸውን ኃጢአተኛ እንደሆኑ ምናምን አያስቡም። ለምንድን ነው ሊሸሹ የቻሉት? ማለት የፈለገ እንትን ብትሏቸው አታሳምኗቸውም እነሱ ኃጢአተኛ መሆናቸውን። እና የሸሹበት አንዱ ምክንያት የሚመስለኝ ጌታ ኢየሱስ ክርስቶስ የሰሩትን ኃጢአት expose ሊያደርግ እንደሚችል ስለገባቸው ይሆናል። ለዛ ነው የሸሹት እንጂ አይሁዳውያን በጣም ድንጋይ ልብ ያላቸው ሰዎች ናቸው። ኃጢአተኝነታቸውን እየተናገራችሁ እንኳን አያምኑም። Like ሌላ ጥያቄ ይጠይቃሉ። ልክ ጳውሎስ ሮሜ ምዕራፍ 2 ላይ ኃጢአተኝነታቸውን expose ሲያደርግ ምዕራፍ 3 ላይ የጠየቁትን ጥያቄ አይነት ማለት ነው። ስለዚህ ኃጢአት የሌለበት ሰው ካለ ይውገራታል። ሁሉም ሄዱ፣ ኢየሱስ ብቻውን ቀረ። ከዛ ጠየቃት፣ የፈረዱብሽ የታሉ ብሎ ጠየቃት። ከዛ የሉም አለች። እኔ አልፈርድብሽም ይልና በጣም essential ቃል አለ። ደግመሽ ኃጢአትን አታድርጊ ይላታል ጌታ ኢየሱስ ክርስቶስ። በሌሎች ሰዎች ላይ አንፈርድም ማለት ኃጢአትን አቅልለን እናያለን ወይም ደግሞ ኃጢአት ምንም እንዳልሆነ እናስባለን ማለት አይደለም። በሌሎች ላይ አንፈርድም ማለት ለኃጢአት ያለውን value ወይም ደግሞ የኃጢአትን ዋጋ እናሳንሳለን ማለት አይደለም። ኃጢአት ክፉ በሽታ እንደሆነ መናገር እና ደግሞ ሰዎች ያንን ክፉ በሽታ የሆነውን ኃጢአት ድጋሚ ማድረግ እንዳይችሉ እንናገራለን። አለመፍረድ ማለት ይህንን ነገር አንስቶ ከዛ ያንን ሰው በምህረት መቀበል ወይም ደግሞ በዛ ኃጢአቱ ምክንያት ኃጢአተኛ ነው የሚል ጀነራል የሆነ ድምዳሜ ከመስጠት ባለፈ ያንን ሰውዬ ለማዳን የምናደርገውን ጥረትና ልብ የሚያሳይ ነው። ስለዚህ በሌሎች ሰዎች ላይ አንፈርድም ስንል ኃጢአት ዋጋ የሌለው ነገር እንደሆነ ወይም ደግሞ እንደፈለጉ በኃጢአት እንዲሰሩ እንፈቅዳለን ወይም ለኃጢአት license እንሰጣለን ማለት አይደለም። ሌሎች ሰዎች ላይ አለመፍረድ የሚያካትተው አንዱ ኃጢአት ኃጢአት እንደሆነ ግልጽ አድርጎ ሰዎችን ለማዳን የሚደረገውን ጥረት ነው ማለት ነው። ከዚህ ከዮሐንስ ወንጌል ቢያንስ ሁለት ነገር መማር እንችላለን። አንደኛ በሌሎች ሰዎች ላይ ለመፍረድ እኛ ብቁዎች አለመሆኑ ምክንያት የእኛ ችግር ከሌሎች ሰዎች ችግር የሚበልጥ ስለሆነ እና ደግሞ በሌሎች ሰዎች ድካም ጎን ልንቆም እንደሚገባም ከዚህ ጋር መያያዝ ማየት እንችላለን። ምክንያቱም ሁለቱንም ካያችሁ ሁለተኛ ሳሙኤል ላይ ያለውም እዚህ ጋርም ያለውም የሞት ፍርድ ነው። ሁለቱም እንዲፈረድ የጮሁት ደግሞ ሁለቱም ደግሞ እንዲህ አይነት ችግር አለባቸው ማለት ፍርድ እነሱም በተመሳሳይ መንገድ ፍርድ የሚገባቸውን ኃጢአት ሰርተዋል። እኚህ ፈሪሳውያንም ደግሞ ዳዊትም ሁለቱም ኃጢአተኞች ናቸው። ሁለቱም ሞት የሚገባውን ፍርድ ፈርዷል። ከሁለቱም ደግሞ የምንማረው በተለይም ደግሞ ዮሐንስ ወንጌል በግልጽ እንደሚነግረን በሌሎች ሰዎች ላይ እኛ ለመፍረድ ብቁ አለመሆናችን ነው። ከዛ ይልቅ ለሌሎች ሰዎች ልንራራና ከጎናቸው ልንቆም በድካማቸው እንደሚገባ እናያለን። ሁለተኛው ደግሞ የምንማረው በሌሎች ላይ ለመፍረድ ብቁ የሆነው ኢየሱስ ክርስቶስ ብቻ ነው። ምክንያቱም እርሱ ብቻ ንጹሕ ስለሆነ ጌታ ኢየሱስ ክርስቶስ ማቴዎስ ላይ መጀመሪያ ራስን አጥራ ብሏል። ደግሞ ሁለቱም ታሪክ ላይ ስናይ ደግሞ ሁለቱም ችግር ያለባቸው ሰዎች ናቸው። ስለዚህ ሊፈርዱ እንደማይገባ ተናግሯል። ግን ደግሞ አንድ ብቻ ንጹሕ አለ፣ እሱም ጌታችን ኢየሱስ ክርስቶስ ነው። እሱ ነው በሁሉ ላይ ሊፈርድ የሚችል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ እንደዚህ ይላል፣ በእናንተም ሆነ በሰዎች የፍርድ ሸንጎ ቢፈረድብኝ እኔ በበኩሌ ግድ የለኝም። ሐዋርያነቱን ignore እያደረጉ ነበር። እኔ እንኳን በራሴ ላይ አልፈርድም፣ ሕሊናዬ ንጹሕ ነው። ይህ ግን ጥፋት አልባ መሆኔን አያረጋግጥም፣ በእኔ ላይ የሚፈርድ ጌታ ነው ይላል። ስለዚህ ክርስቶስ ፈራጅ የሆነው ለምንድን ነው? ጌታ የኛ ጌታ ስለሆነ ነው፣ የሁላችን ጌታ ስለሆነ ነው ይላል። በዚህ በጳውሎስ ሕሊናዬ ንጹሕ ነው፣ ይህ ግን ጥፋት አልባ መሆኔን አያረጋግጥም ካለ በኋላ በእኔ ላይ የሚፈርድ ጌታ ነው። ስለዚህ ጊዜው ሳይደርስ በምንም ነገር አትፍረዱ ይላል። ይሄ መመሪያ ነው። ጊዜው ሳይደርስ በምንም ነገር አትፍረዱ፣ ጌታ እስኪመጣ ጠብቁ። እርሱ በጨለማ ውስጥ የተሰወረውን ወደ ብርሃን ያወጣል። ይሄ በጣም powerful ነው። ምን የተደረገ እንደሆነ አናቅም። ሰው በልቡ ውስጥ ያለው ነገር የሰውን intention ቅድሚያ እንዳየነው የሰውን motive መረዳት አንችልም። ግን ደግሞ የሰዎችን motive የሰውን ልብና ኩላሊት የሚመረምር ግን ማን ነው? ጌታ ነው። እርሱ በሁሉ ላይ ይፈርዳል፣ ደግሞም በእኔም ላይ ይፈርዳል። እናንተ ግን ጊዜው እስኪደርስ ድረስ አትፍረዱ፣ ጌታ እስኪመጣ ጠብቁ። እርሱ በጨለማ ውስጥ የተሰወረውን ወደ ብርሃን ያመጣል። የተደበቀ ነገር ተደብቆ አይቀርም፣ ወደ ብርሃን ያመጣል። ምክንያቱም ለመፍረድ ምቹ ground intention ን መረዳት ነው፣ የሰውን motive መረዳት ነው። ሰዎች ያሳዩት ነገር ሳይሆን በዋናነት ከሰዎች በስተጀርባ ያለውም ነገር በጣም matter እንደሚያደርግ እናያለን። ያ ነገር ሁሉ ሳይቀር ጌታ ወደ ብርሃን ያመጣውና እሱ ይፈርዳል እያለ ነው። ከዛ የተሰወረውን ወደ ብርሃን ያወጣል። ምን ማለት ነው? በሰው ልብ ውስጥ ያለውን ሐሳብ ይገልጣል ይላል። የሰውን intention የሚያሳይ ነው። እሱ ግን ያንን ሁሉ expose ያደርጋል በዘመን ፍጻሜ። በዚያን ጊዜ እያንዳንዱ ሰው የሚገባውን ምስጋና ከእግዚአብሔር ይቀበላል ይላል። ስለዚህ በዚህ ምንባብ ውስጥ ሌሎች ሰዎች ላይ ለመፍረድ እኛ authority ው እንደሌለን እናያለን ማለት ነው። ዮሐንስ ወንጌል ላይም ጌታ ነው ፈራጅ። ግን ደግሞ ጌታ ኢየሱስ ክርስቶስ እኔ አልፈርድብሽም ይልና ዳግመኛ ኃጢአት አታድርግ ይላል እና የክርስቶስ ኢየሱስም character አይደለም ማለት ነው። Finally ይፈርዳል። ከእግዚአብሔር ፍርድ ማምለጥ የሚችል ማንም የለም። ግን ደግሞ እግዚአብሔር ጌታ ኢየሱስ ክርስቶስ ራሱ ለሌሎች የሚያሳየው ምሕረት ቢያንስ እኛ እንደ ቤተ ክርስቲያን እንደ ክርስቲያን ልናሳይ ይገባል ብዬ አስባለሁ። አለመፍረድ ማለት የኔ ዋናው point ሰዎችን በጥፋታቸው ምክንያት አለማግለል ወይም ደግሞ ሰዎች ኃጢአተኛ መሆናቸውን ይሄ አለማራገብ፣ የሰሩትን ስህተት አለማጮህ ማለቴ ነው በዋናነት እንጂ ቤተ ክርስቲያን የምትፈርደው ፍርድ መጽሐፍ ቅዱስ እንዳለ ይነግረናል። Judgment አለ፣ እሱን መጽሐፍ ቅዱስ አይቃወምም። እና ደግሞ ፍርድ ቤት የሚሰሩ ሰዎችም ፍርድ ምናምን አይሰጡም ማለት አይደለም። እንደዛ አይነቱን አይደለም። እኔ በዋናነት እያነሳው ያለሁት ሰዎችን ከድካማቸው የተነሳ ታርጋ ለጥፎ አለማግለልን የሚያሳይ ነው። ድካም እንዳለ assume ማድረግ፣ እኛም ድካም እንዳለብን ማሰብ፣ የእኛንም ድካም ጊዜና ትኩረት ሰጥቶ ለማጥራት መጣር፣ የሌሎችንም ደግሞ እንደዚሁ intention ኣችን ሌሎች ከስህተትና ከድካም እንዲወጡ መስራት ነው ማለት ነው። እንጸልይና እንጨርሳለን። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ለእኛ ያለ ፍቅር የማያቋርጥ ነው። ያንተ ምሕረት ከኛ ኃጢአት በላይ ነው። ያንተ ጸጋ ከኛ ኃጢአት በላይ ነው። የጸጋህ ልጆች እንደመሆናችን የምህረት ልጆች እንደመሆናችን መጠን እኛም ለሌሎች የምህረት እጆቻችንን መዘርጋት እንድንችል እንድትረዳን፣ ልባችንን እንድታቀነው፣ እልህኝነት፣ ምቀኝነት፣ ትዕቢት ከውስጣችን እንዲወጣ፣ ወንድሞቻችን ከኛ እንደሚሻሉ በትህትና መቁጠር እንድንችል እንድትረዳን እንለምንሃለን። ጸሎታችንን በክርስቶስ በኩል ስለምትቀበለን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን።